በኦነግና ኦዲፒ መካከል የሚደረገውን እርቀ ሰላም ለማከናወን በኦሮሞ አባገዳዎች ከተቋቋመው የቴክኒክ ኮሚቴ መካከል በጀልዱና አካባቢ ያለውን ሂደት የሚያስተባብረው ኮሚቴ የእስካሁን ሂደቱ የተሻለና ተስፋ ሰጪ እንደሆነ አስታውቋል። ኮሚቴው ከኦነግ ወታደሮች ጋር በእርቀ ሂደቱ ዙሪያም ውይይት ማድረጉን ነው የገለጸው። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ተመስገን ሽፈራው በቀጥታ የስልክ መስመራችን ላይ ነው የሚገኘው። ተመስገን፣ እንደምን አምሽታል? የውይይቱ ዋና የትኩረት ነጥቦች ምን ምን ነበሩ?
አመሰግናለሁኝ ተመስገን። እንግዲህ በመግቢያ አንተም እንደገለጽከው በኦነግና በመንግስት መካከል ተፈጥሮ የነበረውን ችግር ለመፍታት የኦሮሞ አባገዳዎች በራሳቸው ተነሳሽነት ግጭቱን በኦሮሞ ባህል መሰረት በገዳ ስርዓት እንፈታዋለን በሚል ውይይት መጀመራቸው ይታወሳል። በዚህም መሰረት ጥር 14 ቴክኒክ ኮሚቴ ተቋቁሞ ችግሩን ለመፍታት የሚያስችል ማለት ነው ወደ እንቅስቃሴ መገባቱም እንዲሁ ይታወሳል። ከኦሮሞ አባገዳዎች፣ ከሲንቄ ወይም ከሲንቄ እናቶች፣ ከታዋቂ ሰዎችና ከተለያዩ አካባቢዎች የተውጣጡ 71 ገደማ የሚደርሱ አባላት ያሉት ኮሚቴ ተቋቁሞ ነበር። ይህ ኮሚቴ ይቅርታ ወደ ስራ ከመግባቱ በፊት ጋዜጣዊ መግለጫ ሰጥቶም እንደነበር እናስታውሳለን። እንግዲህ ከቀናት በፊት በዚህ በቀጣይ 10 ቀናት ውስጥ ስራውን ሊቀይሩ የሚችሉ ወይም ደግሞ የእርቅ ሂደቱን ሊያፋጥኑ የሚችሉ ስራዎች ይሰራሉ የሚል መግለጫ ሰጥቶ ነበር። ከዚህ መካከል የኦነግ ታጣቂዎች ወይም የኦነግ ወታደሮች ይገኙበታል የተባሉ አካባቢዎች ላይ በመሄድ ውይይቶችን ማድረግና ከዛ በኋላ ወደ እርቅ ስርዓቱ እንዲመጡ የማግባባት ሂደት ይከናወናል ተብሎ ታስቦ ነበር። በዚህ መሰረትም ከ20 በላይ የሚሆኑ በንዑሳን ኮሚቴዎች የተዋቀሩ ከ71ዱ የቴክኒክ ኮሚቴ አባላት መካከል ማለት ነው ተከፋፍለው 20 የሚደርሱ ቦታዎችን ይዘው አሁን የእርቅ ስርዓቱን ለማፋጠን ከኦነግ ወታደሮች ወይም ታጣቂዎች ጋር ውይይቶችን እያካሄዱ መሰራት ያለባቸውን ስራዎች በሂደት እያከናወኑ ነው የሚገኙት። እንግዲህ እኔ አሁን ያለሁበት ጀልዱና አካባቢው የሚገኘው የአባገዳዎች የተሳተፉበት የቴክኒክ ኮሚቴዎች ያሉበት እዚህ ከደረሰ ዛሬ ሶስተኛ ቀኑን ይዟል። እንግዲህ በዚህ በ3 ቀናት ውስጥ የዝግጅት ምዕራፉን በርካታ ስራዎች እንዳጠናቀቀ ዛሬ በገለጹልን ወይም ለጋዜጠኞች በሰጡት መግለጫ አካተዋል። በዚህ መሰረት በዚህ 3 ቀን ውስጥ 5 የሚደርሱ ንዑሳን ኮሚቴዎች መቋቋማቸው ተነስቷል። እነዚህ 5 ንዑሳን ኮሚቴዎች በዋናነት የሰላም ኮሚቴ፣ የመስተንግዶ፣ በተለይም የኦነግ ወታደሮች በሚመጡበት ጊዜ አጠቃላይ መስተንግዶን ሂደት የሚቆጣጠር፣ የትጥቅ ጦር እቃዎችን የሚያሰባስብ፣ ታጣቂዎችን የሚያስተናግድና አቀባበል የሚያደርግ ኮሚቴ እንዲሁም ደግሞ ታጣቂዎችን ወይም የኦነግ ወታደሮችን ሄደው የሚያነጋግር ኮሚቴ ተቋቁሟል። በዚህ መሰረት የዝግጅት ምዕራፎቹ ብዙ ስራዎች እንደተጠናቀቁ ተነስቷል። ከኦነግ ወታደሮች ጋር ንግግር የማድረጉን ስራ በኦሮሞ አባገዳዎች እዚህ ተወክለው ከመጡት ማለት ነው ከእነርሱ ጋር በመሆን ሄደው ተነጋግረው እንደነበር አንስተዋል። በውይይታቸውም ወቅት ብዙ ነገር በተለይ የኦነግ ወታደሮች እንደሚቀበሉት የኦሮሞ አባገዳዎች ወደ ሰላም መጥተው በሰላማዊ መንገድ የፖለቲካ ትግል ማድረግ እንደሚገባቸው፣ ጦርነት ማብቃት እንደሚገባውና ከዚህ በኋላ የትጥቅ ትግል እንደማያስፈልግ ያቀረቡላቸውን ጥሪ እንደሚቀበሉ የኦነግ ወታደሮች ይህንን እንደገለጹላቸው አባገዳዎቹ ለእኛ ነግረውናል። እንግዲህ ከዚህ በኋላ ወታደሮቹ የሚያነሷቸው ጥያቄዎች እንደነበሩ እንዲሁ በመግለጫቸው ለእኛ በሰጡን ቃለ መጠይቅ አንስተዋል። እነሱም በዋናነት ከመጣ በኋላ እንዴት ነው የምንሆነው የሚሉ ቅደም ተከተልን የሚጠብቁ ወይም የሚጠይቁ ነገሮች ተነስተው እንደነበር አንስተዋል። በዚህም መሰረት እዚህ ከመጡ በኋላ ወደ ማሰልጠኛ ተቋማት እንደሚገቡ በዚህም ደግሞ ስምምነት ላይ መድረሳቸውን አንስተዋል። ከዚህ በመቀጠል እንግዲህ በሚቀጥሉት 3 ቀናት ውስጥ ከዚህ በኋላ በሚኖሩት ማለት ነው የኦነግ ታጣቂዎች ወደዚህ የሚመጡበት እዚህ አሁን ጀልዱ አካባቢ ወደሚገኘው ቦታ በክብር መጥተው በአቀባበል እንደሚደረግላቸው በአካባቢ ሰዎች እንዲሁ ተነስቷል ማለት ነው። በዚህ 5 የተዋቀሩት ንዑሳን ኮሚቴዎች መካከል የአካባቢው ነዋሪዎች፣ የአካባቢው የሀገር ሽማግሌዎች ተካተውበታል። እነሱንም በተወሰነ መልኩ ለማናገር ሞክረን ነበረ። ይህ አሁን ወንድማማቾች የሚጋጩበት ጊዜ ሳይሆን ወንድማማቾች በፍቅር አንድ የሚሆኑበት ሰዓት ላይ ነው ያለ ነው። ስለዚህ ይህ ነገር አብቅቶ የኦሮሞ ልጆች በአንድነት ስለ ሀገራቸው የሚያስቡበት፣ በአንድነት ሆነው የሚኖሩበት፣ በአንድነት ሆነው ስለ አካባቢው ሕዝብ፣ ስለ ክልሉ ሕዝብ የሚያስቡበት ጊዜ እንደሆነና ይህን ጊዜ እንደሚናፍቁም አንስተዋል። ስለዚህ እዚህ ያለው በጀልዱና አካባቢዋ ያለው የቴክኒክ ኮሚቴ እየሰራ ያለው ስራ በ3 ቀን ውስጥ ይህንን ይመስላል። ከዚህ በኋላ ያለውን ደግሞ እየተከታተልን የምናቀርብ ይሆናል። ተመስገን።
አመሰግናለሁ ተመስገን።